السلام عليكم ورحمة الله። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። እኔ ጋር ሁሉ ሰላም፣ ሁሉ መልካም። እናንተም ባላችሁበት የአላህ ሰላም ከእናንተ ጋር ይሁን። ክቡራን አድማጭ ተመልካቾች፣ ዛሬ አሪፍ በሆነ ቪዲዮ ወደ እናንተ ተመልሼ መጥቻለሁ ማለት ነው። ይህም አሪፍ የሆነ ቪዲዮ ዛሬ እንግዲህ ስለምንድን ነው የሚለውን thumbnail ላይ ፊት ለፊት እንደምተመለከታችሁት 10 ወይም ከዚያ በላይ በጣም አሪፍ አሪፍ የሆኑ የኢሞ setting ኦችን የማሳያችሁ ይሆናል ማለት ነው። እነዚህ የኢሞ setting ኦች የምናውቃቸውም የማናውቃቸውም ሊሆኑ ይችላሉ። ያው ቪዲዮውን እስከ መጨረሻው ከተከታተላችሁ setting ኦችን በደንብ መከታተል ትችላላችሁ ማለት ነው። እነዚህ setting ኦች ስልካችን ላይ ያሉ لكن የማንጠቀምባቸው ወይም ደግሞ የማናውቃቸው setting ኦች ናቸው። እንግዲህ ያው አልፎ የሚያውቁ ሰዎችም የሚጠቀሙባቸውም ሊኖሩ ይችላሉ። ያው ሁሉም ማለት አይደለም ማለት ነው። ያው የማታውቁትም ካላችሁ ዛሬ ለእናንተ ይህን setting አሳያችኋለሁ። ያው እናንተም ከእነሱ እኩል መጠቀም ትችላላችሁ ማለት ነው። በቅድሚያ ለዚህ ቻናል አዲስ ከሆናችሁ ቻናላችንን subscribe፣ like፣ share ማድረጋችሁን አትርሱ። እንደምትመለከቱት በቻናላችን በጣም አሪፍ አሪፍ የሆኑ ለእናንተ የሚጠቅሟችሁ ምርጥ ምርጥ የሆኑ ቪዲዮዎችን ለእናንተ እየሰራ ይገኛል ማለት ነው ቻናላችን። ከይህም ውስጥ ስለ እስልምና እንዴት አድርገን ስለ እስልምና ቁርአን እንዲሁም ደግሞ ሐዲስ የመሳሰሉ እንዲሁም ደግሞ ስለ YouTuber ኦችም በጣም አሪፍ አሪፍ የሆኑ ለዩቱብ ቻናላችን ጠቃሚ የሆኑ እንዴት አድርገን የዩቱብ ቻናላችንን ከቲክቶክ account ማገናኘት እንደምንችል፣ እንዴት ደግሞ የዩቱብ channel copy የዩቱብ channel link ኣችንን እንዲሁም ቪዲዮ link፣ ዩቱብ ቻናል እንግዲህ ሶስት link ነው ያለው። እሱም የቻናሉ ሙሉ link፣ የቪዲዮ link እና የ playlist link ነው። እነዚህን ሶስቱን እንዴት በአጠቃላይ በአንድ እንትን ማለት ነው እዚህ ጋር የምትመለከቱት ቪዲዮ እዚህ ጋር ማለት ነው እንደምትመለከቱት copy your channel link የሚል ማለት ነው። እንደምትመለከቱት እዚህ ጋር ደግሞ ቴሌግራም 10 አሪፍ አሪፍ የሆኑ የቴሌግራም ሚስጥሮች ወይም ደግሞ ድብቅ setting ኦችን በሚል search ይላችኋለሁ። እንደምትመለከቱት እዚህ ጋር ቲክቶክ account ማገናኘት እንዴት እንደምንችል ከዩቱብ ጋር፣ እንዲሁም ደግሞ የዩቱብ channel subscribe ኣችንን እንዴት መደበቅ እንደምንችል፣ የዩቱብ ቻናል እንዴት መክፈት እንደምንችል፣ በቃ በጣም በብዙ ዘርፉ በብዙ ጠቃሚ ጠቃሚ የሆኑ ለእናንተ የሚጠቅሙ ቪዲዮውን ሰርቼላችኋለሁ ማለት ነው። አሁን ወደ ዛሬው ትምህርታችን እንሄዳለን። Subscribe፣ like ማድረጋችሁን አትርሱ። ሀሳብ አስተያየት፣ ጥያቄም ካላችሁ comment ላይ አስቀምጡልን። በሚቀጥለው ለእናንተ ለመመለስ እሞክራለሁ። ወደ ዛሬው ጉዳያችን ከማስታወቂያ መለሳለሁ። እሺ ክቡራን ተመልሼ መጥቻለሁ ማለት ነው። ክቡራን ተመልካቾቻችን፣ አሁን ይህንን የዛሬውን ስራችንን ለመጀመር የኢሞ application ን እንከፍታለን ማለት ነው። አንዴ እሱን እንደዚህ click አድርገን እንከፍተዋለን። አሁን በቅድሚያ መጀመሪያ በአንደኛ ደረጃ ያስቀምጥኩላችሁ የኢሞ ቻናላችን የኢሞ account ኣችን ተጠልፎ ከሆነ ወይም ሌላ ሰው access እያደረገ የተጠቀመበት ከሆነ እንዴት ማወቅ እንችላለን የሚለውን ይሆናል በአንደኛ ደረጃ ያቀረብኩላችሁ። ይህንን ማወቅ በጣም አሪፍ የሆነ ቀላል መንገድ እዚህ ጋር የ plus ምልክቷን አንዴ click ታደርጋላችሁ። እንግዲህ እንደየ ስልኩ ይለያያል። እያንዳንዱ ስልክ ሶስት መስመር መስመር ብቻ የሚመጣ፣ እያንዳንዱ ደግሞ plus የሚለውን ሶስት መስመሩን ስነኩትኝ ይመጣላችኋል ማለት ነው። አሁን plus የሚለውን ነካው። Plus የሚለውን ስነካው እንደምትመለከቱት እዚህ ከታች መጨረሻ ላይ ማለት ነው more የምትል ይመጣልኛል ማለት ነው። እዚህ ከታች እሱን አንዴ ነካሉ። More የሚለውን ከነካው በኋላ setting የምትለዋን እዚች ጋር አንድ ጊዜ እሷን click አደርጋለሁ። Setting የምትለዋን click ካደረግኳትኝ በኋላ እንግዲህ እዚህ ጋር account የሚል ይመጣልናል። Account security የሚልን አንድ ጊዜ click እናደርገዋለን። እሱን click ካደረግን በኋላ እዚህ ሁለተኛ ላይ manage device የሚል ይመጣልናል። እሱን manage device የሚለውን አንድ ጊዜ click ስናደርገው እዚህ ጋር ይመጣል። እንግዲህ እንደምትመለከቱትኝ የኔ ኢሞ በአንድ ስልክ እየተጠቀምኩበት ነው ማለት ነው። ሌላ ምንም አይነት ስልክ የለም። እንደምትመለከቱትኝ እዚህ ጋር የስልኬ የራሴን ስልክ ከነስሙና ከነኮዱ አምጥቶልኛል። የምጠቀምበት ስልክ ኢንቫይክስ X 692 ነው ማለት ነው። ከነኮዱ እንደምትመለከቱት እዚህ ጋር አምጥቶልኛል። እናንተ ሌላ ሰው access እያደረገ ወይም እየተጠቀመበት ከሆነ ከነስልኩ ከነኮዱ ያመጣላችኋል። ያንን እንዴት ማጥፋት እንደምትችሉ እዚህ ጋር አሁን በቀላሉ የምንመለከት ይሆናል። ያንን በስልክ እዚህ ጋር ትርፍ ስልክ ወይም የማትፈልጉን ስልክ አንድ ጊዜ click ታደርጉታላችሁ። እሱን እንደዚህ ስትነኩት ማለት ነው delete አድርግ የሚል ይመጣላችኋል።
ያንን delete አድርግ የሚለውን delete የምትለውን ስትነኩት የስልክ ቁጥር አስገቡ ይላችኋል። ኢሞ የምትጠቀሙበትን የኢሞ ስልካችሁን ታስገቡለታላችሁ። Notification ይልክላችኋል። ልክ ኢሞ እንደምትከፍቱት ማለት ነው። Notification code ኡን ስታስገቡ በአንድ ጊዜ ያንን ሰውዬ automatically ያወጣላችኋል፣ ወይም ደግሞ automatically እሱን delete ያደርግላችኋል ማለት ነው። በመጀመሪያ አንደኛ ደረጃ ላይ ያስቀመጥኩላችሁ ይሄ ነበረ። አሁን በሁለተኛ ደረጃ ያስቀመጥኩላችሁ ነገር ምንድን ነው? እንዴት አድርገን እኛ አሁን ለምሳሌ ያክል ኢሞ ላይ መቼ እንደገባን፣ መቼ እንደወጣንና ኦንላይን ላይ መቼ እንደነበርን ሰዎች በቀላሉ የሚያውቁበት ይሆናል። ኢሞ ያሳውቃቸዋል። لكن አሁን በማሳያችሁ መንገድ ሰዎች መቼ እኛ ኦንላይን እንደገባን፣ መቼ እንደወጣን እንዳያውቁ የምናደርግበት በጣም አሪፍ የሆነ ዘዴ ይሆናል ማለት ነው። ይሄ አንዱ ይሄ ነው። ሶስተኛ ላይ ያለው ደግሞ እንዴት አድርገን ነው ሰዎች ለእኛ መልእክት ይልኩልናል፣ لكن እኛ ያንን መልእክት ማየት እንፈልጋለን። ነገር ግን እነሱ የላኩልን መልእክት እኛ እንደተመለከትነው ወይም እኛ እንዳነበብነው እነሱ እንዲያውቁ ወይም እነሱ እንዲያሳውቃቸው አንፈልግም። ይህንንም ማድረግ የምንችልበት በጣም አሪፍ የሆነ ዘዴ ነው ማሳያችሁ። እንግዲህ እነዚህ ሁለቱ ኦንላይን ስንገባ እና ሳንገባ ሰዎች እንዳያውቁ ወይም ደግሞ የተላከልን መልእክት በማየት እነሱ የላከልን ሰው እንዳያውቅ የምናደርግበት ቦታ አንድ ላይ አንድ ቦታ ስለሆነ ያሉት ሁለቱንም ለእናንተ አሳያችኋለሁ። እሱም plus የምትለዋን ከታች አንድ ጊዜ እነካለን። Plus የምትለዋን ከነካን በኋላ እዚህ ጋር እንደምትመለከቱት more የሚል ይመጣልናል። More የምትለዋን አንድ click እናደርጋታለን። እሱን click እንደዚህ ስናደርግ እዚህ ጋር setting የምትለዋ ላይ አንድ ጊዜ click እናደርጋለን። Setting የምትለዋን click ካደረግናት በኋላ privacy የምትለው እዚህ ጋር አለች። እሱን አንድ ጊዜ እንደዚህ እነካለን። እሱን ከነካን በኋላ እንግዲህ እነዚህ ሁለቱ setting ኦች እዚህ ጋር ነው የሚገኙት ማለት ነው። አንደኛው ይሄ ሲሆን ሁለተኛው ደግሞ ይሄ ነው። ይሄ መጀመሪያ ላይ ያለው last seen የሚለው መቼ እንደገባንና መቼ እንደወጣን የምናስተካክልበት ይሄ ነው። ይሄ last seen እና last seen የምትለዋ አንድ ጊዜ እንግዲህ እሱን አንድ click ስናደርገው እነዚህ ሶስት window ዎች ይከፈቱልናል። ይሄ እዚህ window ላይ ሶስት ነገሮች አሉ። አንደኛ፣ ሁለተኛ፣ ሶስተኛ። የእነዚህ እያንዳንዱ ዝርዝራቸውን ለእናንተ የማብራራላችሁ ይሆናል። መጀመሪያ ላይ everyone የሚለው ላይ ሁሉም ሰው ወይም ደግሞ ማንኛውም ሰው እኛን በሚያየን ጊዜ መቼ እንደገባንና መቼ እንደወጣን እንዲያውቅ የምናደርግበት ይሆናል ማለት ነው። ይሄ አንደኛ ነው። ሁለተኛ ላይ ያለው ደግሞ my contact ወይም ደግሞ እኛ ጋር የእኛ ጓደኞቻችን ብቻ እንዲያዩ ወይም እንዲያውቁ የምናደርግበት ይሆናል ማለት ነው። ሶስተኛ ላይ nobody የሚለው ላይ ካደረግነው ግን ማንም ሰው እንዳያውቅ የምናደርግበት ነው ማለት ነው። እኛ ኦንላይን ላይ መቼ እንደገባን መቼ እንደወጣን እንዳያውቁ የምናደርግበት ቦታ እዚች ሶስተኛ ላይ ያለችው ነች ማለት ነው። Nobody የሚለው ላይ ይሄን ይመስላል። በቀጣይ ያለው ደግሞ እንደምትመለከቱት እዚህ ጋር እንደምትመለከቱት ይሄንን ነው ማለት ነው። Read receipts የሚለው ነው ማለት ነው። እሱን አንድ ጊዜ click እናደርገዋለን። እዚህ ጋር ይሄም እንደምትመለከቱትኝ ሶስት እንትን ምርጫዎች አሉትኝ። አንደኛ፣ ሁለተኛ እና ሶስተኛ። ይሄ መጀመሪያ ላይ ያለው ሁላቸውም ቢሆን የሚልኩልን መልእክት ማንኛውም ቢሆን ማንኛውም ሰው በእኛ የሚልክልን መልእክት ያንን መልእክት አይተነዋል ወይም አላየነውም የሚለውን ለእሱ ማሳወቂያ መልእክት እንዲደርሰው የምናደርግበት ይሆናል ማለት ነው። እሺ እንግዲህ ክቡራን እንደምትመለከታችሁትኝ እዚህ ጋር እንግዲህ ሁሉም ሰው እንዲሁም ደግሞ እኛ contact ያደረግንባቸው ሰዎች አዩ አላዩ የሚለውን ይዩ ወይም አዩ የሚል የምንፈቅድበት ነው ማለት ነው። እዚህ ጋር እንግዲህ እንደምትመለከቱኝ እዚህ ጋር በጣም አሪፍ የሆነ ምሳሌ አለ ማለት ነው። አንድ ሰው ለእኛ መልእክት ሲልክልን እንግዲህ እንደምትመለከቱት እኛ የምንልከውለት መልእክት ሰው የላከልን መልእክት ሰው ማለት ነው። ይሄ የእሱን መልእክት ስንመለከት እኛ እዚህ ጋር እቺ እንደዚህ እቺ ማለት ነው። ይቺ የእሱ ማሳወቂያ ነች። እቺ እንደዚህ ከሆነች እሱ ጋራ እኛ የእሱን ቪዲዮ እንዳየነው እሱ በቃ ያውቀዋል ማለት ነው። አንድ ሶስት መልእክት ስልክለትን የላክንበት መልእክት እንደዚህ አይነት color ካመጣ ያ እኛ የላክንለት ሰው መልእክቱን እንዳየው የሚያሳይ መልእክት ነው ማለት ነው። ስለዚህ ምን እናደርጋለን? እኛ የምንልካቸውን መልእክት እሱ እንዳያውቀው ከፈለግን እዚህ ጋር nobody የሚለውን አንድ ጊዜ እንመርጠዋለን ማለት ነው። ከታች ያለውን እሱን አንድ click ካደረግነው ማንም ሰው ቢሆን አያውቅም፣ ወይም ደግሞ የኛ የተላከልን መልእክት እኛ እንመልከት አንመልከት የላከልን ሰው ማወቅ አይችልም ማለት ነው። Okay ክቡራን ተመልካቾች፣ አሁን በቀጣይ ደግሞ የማሳያችሁ ምንድን ነው እንዴት አድርገን የኢሞ account ኣችንን በቀላሉ መቀየር እንደምንችል ነው ማለት ነው። ይህንን ለማድረግ እዚህ ጋር ከታች plus የምትለዋን በድጋሚ እሷን አንድ ጊዜ እነካለን ማለት ነው። Plus የምትለዋን እንደዚህ ከነካን በኋላ እንደምትመለከቱትኝ እዚህ ጋር የቀደሙ window setting የሚለው ላይ እንገባለን ማለት ነው። Setting የምትለዋ ላይ ከገባን በኋላ በመቀጠል እዚህ ጋር account የምትለዋን አንድ ጊዜ እንመርጣታለን ማለት ነው። Account የምትለዋን እሷን አንድ ጊዜ እንደዚህ ከመረጥን በኋላ እንደምትመለከቱትኝ እዚህ ጋር change number የሚል ማለት ነው። እሱን አንድ change number የሚለውን ስነካው እዚህ ጋር ከታች እንደ አዲስ change number የሚል መጥቶልኛል ማለት ነው። እንደምትመለከቱት እንግዲህ እነዚህ window ዎች ተከፍተውልኛል ማለት ነው። ይሄ window ምንድነው የሚለውን ደግሞ አሁን በእያንዳንዱ የምነግራችሁ ይሆናል ማለት ነው። እዚህ መጀመሪያ ላይ የምትመለከቱትኝ enter your old phone number የሚል ነው። ከታች ደግሞ new phone number የሚል አለ። እዚህ ጋር የምታስገቡት ምንድነው? አሁን የምትጠቀሙበትን ስልክ ቁጥራችሁን እዚህ ላይ ታስገባላችሁ ማለት ነው። አዲስ ደግሞ ወደፊት ልታስገቡት ያሰባችሁትን አዲሱን ስልክ ቁጥራችሁን እዚህ ጋር ከታች ማስገባት ትችላላችሁ። እሱን ካስገባችሁ በኋላ እዚህ ጋር እንደምትመለከቱትኝ እዚህ ጋር የ right button ኗ ትወጣላችኋለች ማለት ነው። እዚህ ጋር የ right button ኗ ታወጣላችኋለች። እሷን አንድ ጊዜ በማስገባት ይሄን እዚህ ጋር ያለውን ሁሉንም ካስገባችሁ ቁጥራችሁን እዚህ ጋር ትበራለች። እሷን አንዴ right ስትሏት አሁን በምትጠቀሙበትን ስልክ ቁጥር notification ይልክላችኋል። ስልክ ቁጥሩ ሞባይላችሁ ላይ ካለ automatically እሱ notification ኑ በራሱ ጊዜ ያስገባውና የሚከፍትበት ሁኔታ አለ። ካላስገባም በራሳችሁ ታስገባላችሁ፣ notification ይመጣላችኋል በ message ማለት ነው። ስልክ ቁጥሩ ውጭ ከሆነ ግን ያለው በስልክ ቁጥሩ ቁጥራችሁ ካለበት የሞባይል ነው notification ወደሚገባው፣ እዛ ጋር በመሄድ ማስተካከል ትችላላችሁ። እንግዲህ እንደምትመለከቱት እዚህ ጋር ኮድ አለ። የስልክ ያላችሁበት ሀገር ኮድ ነው። እንግዲህ እናንተ automatically የሚሞላበት ሁኔታ አለ። Automatically ካልሞላበት ግን ያላችሁበትን ስልክ ቁጥር ሀገር ኮድ እንዲሁም ስልክ ቁጥር በማስገባት መቀየር የምትችሉበት ሁኔታ ነው ያለው ማለት ነው። ክቡራን ተመልካቾች፣ አሁን እንግዲህ እዚህ ጋር እዚሁ እያለን ለእናንተ አንድ ሁለት አሪፍ አሪፍ የሆኑ setting ኦችን ላሳያችሁ ማለት ነው። እሱ ምንድነው? Logout እና delete የሚል ነው። እዚህ ጋር እንደምትመለከቱት የኢሞ account ኣችሁን delete ማድረግ ከፈለጋችሁ፣ አሁን እዚህ ጋር ያሳያችሁ ነገር እንዴት አድርገን ስልክ ቁጥራችንን መቀየር እንደምንችል ነው። እዚህ ጋር ደግሞ ያለው ከታች መጨረሻ ላይ delete account የሚል አለ ማለት ነው። Account ኣችሁን ማጥፋት delete ማድረግ ከፈለጋችሁ አንድ ጊዜ delete የሚለውን እንደዚህ ትነኩታላችሁ። Delete የሚለውን ስትነኩ ስልክ ቁጥራችሁን የምትጠቀሙበትን ስልክ ቁጥር አስገቡ ይላል። ያንን ስታስገቡለት notification ይልካላችኋል። ወዲያው automatically እሱ በራሱ ጊዜ ያጠፋላችኋል ማለት ነው። ከዚያ በመቀጠል ደግሞ የሁለተኛ ላይ ያለ የማሳያችሁ ምንድን ነው? Logout የሚለው ነው። Logout የሚለው ምንድን ነው? Logout የሚለው ምንድን ነው? ወይም ደግሞ ለምንድን ነው የሚጠቅመን logout የሚለውን አሁን በቀላሉ አሪፍ በሆነ ሁኔታ ማሳያችሁ ይሆናል። Logout የሚለው የሚጠቅመን እኛ account ኣችንን ሳናጠፋ ወይም ደግሞ delete ሳናደርግ logout እንግዲህ logout የሚለው የሚጠቅመን ምንድነው? ይሄ account ኣችንን ሳናጠፋ ወይም ደግሞ delete ሳናደርግ ማለት ነው። እዚሁ ጋር ይህንን logout ብለን እንወጣና account ኣችን እንዳለ ይሆንና لكن ይሄ የምንጠቀምበት ንጹህ ይሆናል ወይም ደግሞ ልክ እንዳወረድነው ይሆናል ማለት ነው። የምንፈልገውን ስልክ ቁጥር እናስገባለን። እዚህ ጋር የምንፈልገውን ስልክ ቁጥር በማስገባት ማለት ነው። እዚህ ጋር እንደ አዲስ ሌላ ኢሞ መክፈት እንችላለን። ያን የበፊት ኢሞአችንን መመለስ ስንፈልግም ይህን አዲሱን ስልክ ቁጥር እንዲሁ logout እናደርገውና ማለት ነው። Logout ካደረግን በኋላ ይህን አዲሱን ስልክ ቁጥራችንን ያን የበፊቱን ስልክ ቁጥራችንን ስናስገባ automatically የመጀመሪያ ኮድ account ኣችንን ይመለስልናል ማለት ነው። ግን እዚህ ጋር ስልክ ቁጥር ስታስገቡ ሲም ካርዱ ባለበት ሁኔታ ነው notification የሚመጣላችሁ ማለት ነው። ሲም ካርዱ ባለበት ሞባይል ከሆነ search የምታደርጉ ወይም ደግሞ ቁጥራችሁን አስገብታችሁ የምትከፍቱት automatically ይመጣላችኋል፣ ወዲያው ይመለሳል። እንዲሁም ደግሞ ሲም ካርዱ ሌላ ቦታ ከሆነ ግን ሲም ካርዱ ወዳለበት ቦታ ነው የሚሄደው ማለት ነው። ስለዚህ እንደዚህ በማድረግ ማስተካከል እንደምትችሉ ነው ማለት ነው እዚህ ጋር የምናየው። አሁን ደግሞ በመቀጠል የማሳያችሁ ምንድነው፣ እንደዚህ እንግዲህ story እንዴት አድርገን automatically story ሁሉንም delete ማድረግ የምንችለው ማለት ነው። እንግዲህ story ማለት ምንድነው? ለእኛ የምንጠቀማቸው ወይም ደግሞ የተላኩልን መልእክቶች፣ የተደወሉልን የስልክ እንትኖች፣ እንዲሁም ደግሞ ሁሉም voice ኦች፣ record ኦች ሊሆኑ ይችላሉ። እነዚህ በጠቅላላ እያንዳንዱ እንደዚህ እየተጫን ሁሉንም delete በማድረግ ይልቅ automatically ሁሉንም አንድ ጊዜ delete የምናደርግበትን እንዴት አድርገን እንደምናደርግ ነው የማሳያችሁ ማለት ነው። እንዲሁም ደግሞ እዚሁ ላይ ያለን እዚሁ በተጨማሪ ደግሞ automatically automatic ቪዲዮ ወይም አውዲዮ በሚመጡ ሰዓት አውቶማቲክ በራሱ እንዳያወርድና እንዲያወርድ የምናደርግበት ቦታ ነው። ይሄ automatically ቪዲዮ እንዲያወርድና እንዳያወርድ የምናደርግበት የሚጠቅመን ምንድን ነው? Data ለምትጠቀሙ ወይም ደግሞ በ data ለምትጠቀሙ ሰዎች data እንዳይበላችሁ የምታደርጉበት ቀላል የሆነ መንገድ ነው ማለት ነው። Automatically በሚያወርድ ሰዓት ቪዲዮም ወይም አውዲዮም በሚወርድ ጊዜ ያው data ነው ወይም MB ወይም giga ይቆጥራል ማለት ነው። ይህንን ደግሞ በማጥፋት በቀላሉ እንዳይበላችሁ የምታደርጉበት ነው የሚኖረው ማለት ነው። ይህን ለማድረግ ከታች plus የምትለዋን አንድ ጊዜ plus የምትለዋን በመንካት more ወደሚለው option እንመጣለን።
እዚህ ከመጣን በኋላ እንደምትመለከቱት እዚህ ጋር setting የምትለዋን አንዴ click እናደርጋለን። Setting የምትለዋን click ካደረግን በኋላ እዚህ ጋር እንግዲህ እንደምትመለከቱት storage data የሚል ይመጣልናል። Storage data የሚለው ጋር ስንመጣ እንግዲህ እንደምትመለከቱት ይሄ window ይከፈትልናል ማለት ነው። ይሄ ከታች ያለው window የሚጠቅመን ነው ምንድነው? Automatically እንዴት delete ማድረግ እንደምንችል የምንመለከትበት ይሆናል ማለት ነው። ይህን አንድ ጊዜ እንደዚህ ስንጫነው እንደምትመለከቱት እንግዲህ እዚህ ጋር automatically all data ወይም ደግሞ ጠቅላላ ሙሉን አንድ ጊዜ delete አድርግ የሚል ነው። እንግዲህ እዚህ ጋር እንደምትመለከቷት እቺ all data የምትለው ሁሉንም አጥፋ የምትል እንደሆነ እዚህ ጋር ይነግረናል ማለት ነው። እዚህ ጋር እሷን delete አንድ ጊዜ እዚች ጋር ማለት ነው አንድ delete ስናደርግ automatically ሁሉም ነገሮች በአንድ ጊዜ delete ይሆናሉ ማለት ነው። የተላኩልን voice ኦች እንዲሁም ደግሞ ቪዲዮዎች፣ ፎቶዎች ሊሆኑ ይችላሉ። ሁሉም history በአንዴ ጥርግርግ ብሎ ንጹህ ይሆንልናል ማለት ነው። ይሄ ነው አንዱ። ሌላኛው ደግሞ እዚህ ጋር እንደምትመለከቱት automatic save effect የሚለውን አንድ ጊዜ እንደዚህ በምነካ ሰዓት እንደምትመለከቱት እነዚህ ይሄ window ሲከፈት እዚህ ጋር ሁለት ኦፕሽኖች ይመጣሉ። ይሄ ምንድነው? የመጀመሪያው ፎቶ ሲሆን ሁለተኛ ቪዲዮ ነው። ይሄ ምንድነው? አውቶማቲክ ሰዎች ቪዲዮ ሲልኩልን እኛ ኢሞ ላይ እንደገባ automatically የሚወርድና እንዳይወርድና እንዲወርድ የምናደርግበት ነው ማለት ነው። ስለዚህ የ data ተጠቃሚዎች ለእናንተ ይሄ በጣም አሪፍ የሆነ እንትን ነው ማለት ነው። Data እንዳይበላችሁ ከፈለጋችሁ እንግዲህ እዚህ ጋር ሁለት እንደምትመለከቱት የቪዲዮውን ወይም የአውዲዮ የፎቶውን የፈለጋችሁትን ማጥፋት ትችላላችሁ። ከፈለጋችሁ ሁሉንም ማጥፋት ትችላላችሁ። ያው ብዙ ጊዜ ቪዲዮ ነው በጣም ብዙ ብዙ data የሚበላው፣ ቪዲዮንም ማጥፋት ትችላላችሁ ማለት ነው። ያው የፈለጋችሁ እንዲህ በመንካት delete ማድረግ ትችላላችሁ። እኔ ያው እንዲያወርድልኝ ስለምፈልግ እመልሰዋለሁኝ ማለት ነው። Okay ክቡራን፣ እዚህ ጋር እንደምትመለከቱኝ automatic save የሚለው ይሄም እንደምትመለከቱትኝ ይሄም አለ ማለት ነው። እንግዲህ ይሄ ምንድነው? ይሄ automatic save የሚለው አንድ ጊዜ ወደኋላ እንመለስ። ይሄን ምንድነው? ይሄ automatic save፣ ይሄ automatically የሚለው የዚህ የእንትኑ ማለት ነው። የዚህ ከላይ ያለው አሁን ያሳየዋችሁ ማለት ነው። አሁን ያሳየዋችሁ ዋና ቦታ ነው ማለት ነው። ስለዚህ እሱን አንድ ጊዜ እንደዚህ ስታጠፉትኝ ይሄም አብሮ ይጠፋል ማለት ነው። Okay፣ ይህን ይመስል ነበረ። አሁን ወደ ቀጣዩ የምንገባ ይሆናል። እንደምትመለከቱት እዚህ ጋር ያው language መቀየር ትችላላችሁ። لكن language ኡ ያው ስለሌለ መቀየር አትችሉም። ያኔ እንግሊዘኛ ይህን ማለት ነው። ሌላ ቋንቋ እዚህ ጋር የለም። ስለዚህ እንግሊዘኛው ላይ ትተውታላችሁ ማለት ነው። ይህን ይመስል ነበረ ክቡራን። ኢንሻአላህ አሁን ደግሞ ወደ ቀጣዩ የምንሄድ ይሆናል። ቀጣዩ ደግሞ ምንድነው የሚለውን አብረን። እሺ ክቡራን፣ አሁን ደግሞ የምንመለከተው ምንድነው? እንዴት አድርገን ነው ይሄን color ማለት ነው እዚህ ጋር የምትመለከቱት ይሄ ነጩን እንዴት ማጥፋት እንደመቀየር እንደምንችል የምንመለከትበት ይሆናል ማለት ነው። ይሄን ለማድረግ እዚች ጋር አንድ ዝም ብለን የምንጽፍለት ሰው ጋር እንገባና እዚች ነጠብጣቧን ሶስቷን ነጠብጣብ እንደዚህ እነካለን። እሷን አንድ ጊዜ ከነካን በኋላ እዚህ ጋር የምትመለከቱትኝ wallpaper የምትለዋን አንድ ጊዜ እንዲህ click እናደርጋታለን። እሱን click ስናደርገው እንግዲህ እንደምትመለከቱት እዚህ ጋር በጣም አሪፍ አሪፍ የሆኑ እንትን background ኦች አሉ ማለት ነው። እንደምትመለከቱት እንደዚህ የምትፈልጉት ላይ እያደረጋችሁ መጠቀም ትችላላችሁ ማለት ነው። እስቲ ለምሳሌ ያክል እንዲህ ደግሞ በማድረግ ከቀፎ ከሞባይል ቀፏችሁም ማስገባት እንደምትችሉ እዚህ ጋር አሪፍ የሆኑ እንትኖች አሉ ማለት ነው። ስለዚህ የምትፈልጉትን ለምሳሌ አሁን ነጭ ነው። እስኪ እኔ ለእናንተ ለማሳየት ለምሳሌ ያክል እስቲ ጋር እስኪ ይሄንን እዚህ ጋር እስኪ ይሄንን color አድርጌ እንመልከተው። ይህን ካደረጋችሁ በኋላ right የሚል ይመጣላችኋል። Right የሚለውን አንድ ጊዜ ስትነኩትኝ እዚህ ጋር ኦፕሽኖች አሉ። Every ወይም የምትጽፉለት ሰው ብቻ ወይስ የኢሞ ቀፏችሁ ላይ በሙሉ እንዲቀየር ትፈልጋላችሁ የሚል ይመጣል። የምትፈልጉትን እናንተ ለምትጽፉለት ሰው ብቻ ከሆነ ከታች የመጨረሻይቱን የመጀመሪያውን ማለት ነው አንዴ ትነካላችሁ። አጠቃላይ ከሆነ ግን ከታች set for every የሚለውን አንዴ click በማድረግ መቀየር ትችላላችሁ። አሁን ስለማልፈልግ X እለዋለሁኝ ማለት ነው፣ መልሳለሁ። እንደዚህ በማድረግ ኢሟችሁን በጣም በአሪፍ ሁኔታ ማስተካከልና በአሪፍ ሁኔታ መጠቀም ትችላላችሁ። ይህን ይመስል ነበር። በሚቀጥለው ጊዜ ኢንሻአላህ ጊዜ ካለኝ ስለ ኢሞ እንዴት የኢሞ ስማችንን መቀየር እንደምንችልና እንዴት አድርገን ነው ኢሞ ማስታወቂያ፣ አሁን ብዙ ጊዜ ኢሞ በማስታወቂያ የሚያስቸግረን ቦታ ሁኔታ ይኖራል። እንዴት አድርገን የማስታወቂያ ማጥፋት እንደምንችል፣ እንዲሁም ከ group live እንዴት group የሚያስገቡ ሰዎች እንዴት left በቀላሉ ማለት እንደምንችልና እንዴት አዲስ group create ማድረግ እንደምንችል እንዲሁም የመሳሰሉ በጣም አሪፍ አሪፍ የሆኑ ተጨማሪ ስለ ኢሞ ተጨማሪ ነገሮች ይኖራሉ ማለት ነው። አሁን ለዛሬ እዚህ ጋር እናቆማለን። በሚቀጥለው የምንገናኝ ጊዜ እንዴት አድርገን ነው የሚያስቸግረን ማስታወቂያ በአንድ ጊዜ እንዴት ማጥፋት እንደምንችል፣ አሁን እዚህ ጋር እንደምትመለከቱት ማስታወቂያ ነው። ይህንን እንዴት አድርገን በአንዴ በቀላሉ ማጥፋት እንደምንችል የማሳያችሁ ይሆናል። ለዛሬ እዚሁ እናበቃለን። በሚቀጥለው ቪዲዮ እስከምንገናኝ like፣ share፣ subscribe አድርጉ። ሰላም አለይኩም ወራህመቱላህ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ።
ደኸየ ሲሉኝ አካበት፣ ጓደፈ ሲሉኝ ነጻሁ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።